በየት በኩል ገባ? ቁልፉን ከየት አባ መጣ? ለምንስ ደበደብካት? ይህንን ብቻ ነው ከአንተ የምንፈልገው እኛ።
እንደዚህ አይነት ነገር አያስፈልግም። እናገራለሁ፣ እናገራለሁ፣ በቃ እናገራለሁ። እንደዚህ አይነት ነገር ያስፈልጋል፣ እናገራለሁ። በቃ ኧረ brother፣ ምንም አያስፈልግም እኮ። ለገንዘብ ብዬ እኮ ነው። ኧረ ምንም አያስፈልግም እኮ፣ ለገንዘብ ብዬ እኮ ነው። ኧረ brother፣ በእናትህ፣ በእናትህ፣ ምንድን ነው ፌዴራል? እሺ አሁን ምን ያደርጋል እዚህ ጋር ፌዴራል? ምን ያደርጋል ፌዴራል አሁን እዚህ ጋር?
ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ናችሁ እንዳልክ እባላለሁኝ። Subscribe ማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ አባል መሆናችሁን እንዳትረሱ። ዛሬ እንግዲህ በትላንትና ቪዲዮ በ part 2 ተመልሼ መጥቻለሁኝ። ትላንት እንግዲህ እንዳያችሁት ነው፣ ልጁን ተከታትለን ከያዝነውም በኋላ አውርተነው ነበረ። ካወራነውም በኋላ ስልኩ የእሱ እንዳልሆነና ስልኩ ከ7 ወር በፊት እንደጠፋበት ነበረ የነገረን። እኛም እንግዲህ ያንን ከሰማን በኋላ ቀጥታ ወደ ፖሊስ ጣቢያ ነበረ የወሰድነው። ፖሊስ ጣቢያም ከወሰድን በኋላ መርማሪው ቃሉን ከተቀበለ በኋላ በመታወቂያ ዋስ ሊወጣ ችሎ ነበረ። በቀጣይ እንግዲህ የእኛ ስራ የሆነው ስልኩ ከ7 ወር በፊት ከጠፋ እና ልጅቷ ከተደበደበች በስንተኛው ወር ላይ ክስ እንደጀመረች እና text ኡ ደግሞ መቼ እንደገባ ቀኑን ነበር ማጣራት የጀመርነው። እንግዲህ ያቺ ልጅ ክስ ከጀመረች በኋላ ነው በስልኳ text ኦች ሲደርሷት የነበረው። ስለዚህ እኛ የመጀመሪያ ስራችን የነበረው ምንድን ነው? ወደ እሷ ስልክ text ከመላካቸው በፊት ከማን ጋር ማን ጋር ነበረ ያ ስልክ የሚደዋወለው የሚለውን ለማጣራት ወደ ቴሌ ሄደን ነበረ። ቴሌም ከሄድን በኋላ ያ ስልክ በብዛት የሚደዋወላቸውን ሶስት ቁጥሮች ነበር የወሰድነው። ከሶስቱ ቁጥሮች መሀል እንግዲህ ዛሬ አንደኛውን ሄደን የምናገኝ ይሆናል። ዛሬ ስለምናገኘው ሰውዬ ትንሽ ለማጣራት ሞክሬ ነበርና ልጁ ሌባ እንደነበረና የሰው ኪስ እንደሚገባ እንዲሁም በአጥር እየገባ የሰው ቤት እቃ የሚያወጣ ልጅ ነው ተብሎ ነበር ስለ ልጁ እየተነገረኝ። እኔም እሱ ከሚሰራው ስራ የተሻለ ስራ እንደማሰራው ቃል ገብቼለት ቀጠሮ ይዘን ነበረ ከእሱ ጋር የተለያየ ነው። ዛሬ እንግዲህ የቀጠሮ ቀናችን ደርሶ ላገኘው እሄዳለሁኝ። አግኝቼውም ቀጥታ እሱን ለማውራት ወደሚመች ቦታ ነው ይዘነው የምንሄደው። እስከ መጨረሻው ድረስ አብራችሁን ቆዩን። Peace። Hello፣ ወይ ወይ፣ ቆየሽብኝ እኮ brother።
Hello፣ አና ያገኘኝ ቦታ እኮ ነው። የት ሆነሽ?
ይሄው ነው፣ እዛው ጋር እኮ ነው መታጠፊያው ነው።
በቃ እሺ፣ መጣሁ። መታጠፊያው ነሽ?
አዎ።
A few moments later.
እንዴት ነሽ?
ወይ እንዴት ነሽ?
Brother? አማን ነው? ሁሉ ሰላም?
ሁሉ ሰላም ጤና?
አለ። ሁሉም አማን።
እንዴት ነሽ?
እንዴት ነህ?
ሁሉ ሰላም አለሁልሽ።
አለ።
እንዴት ነሽ?
ቆየሁብኝ እኮ።
ምን ላድርግ፣ የሆነች ነገር አጋጥማኝ ነው። ደግሞ እዛ ጋር ነበር ያኔ የተገናኘው፣ እዛ ጋር የጠበቅኩሽ ነበር። ዛሬ እ?
አይ እዚህ ጋር ነበር እንጂ። እዚህ ጋር አይደል የተገናኘ ነው?
እዚህ ጋር ነው እዛ ጋር ነው ምናምን ብቻ የተገናኘንበት።
አዎ።
እንደዛ ነው።
እዚች ከሆነች ነገር አለች አንቺ። እና እንዴት ነህ?
አለሁልሽ።
አለን። ሰውየው እኮ እደውልልሃለሁ ምናምን ብሎ እሱን እየጠበቅኩኝ ነው፣ ገባ። ለዛም ነው ያረፈድኩብህ። እኔም በጊዜ እደውላለሁ ብዬ ነበረ።
እሺ።
እና እስኪ የሆነች ትንሽ ስራ ይዟል፣ እሱን እየጠበቅኩኝ ነው።
ሰውየው አሁን አልመጣም?
አሀ።
ሰውየው አሁን አልመጣም?
አልመጣም። ይኸው አንድ ከ5 ደቂቃ ምናምን በኋላ እደውላለሁ ብሎኛል።
ሰውየው?
ያለበት እንሂድ።
እሺ፣ ደስ ይለኛል፣ ደስ ይለኛል። ቢመጣ ጥሩ ነበረ፣ ግን እሺ ችግር የለውም።
አይ ያለበት እንሂድ። ዝም ብሎ እንደዚህ አይነት ቦታ ማንንም ማግኘት አይፈልግም። እኔን እንኳን የሚያገኘኝ በሲክስ ነው።
ሰውየው። በቃ እንደዛ ከሆነ ያለበት እንሂድ፣ ችግር የለውም። እሺ እኔን ታውቀኛለህ፣ ያው እዛው ስራውን እዛው ነው የምሰራው፣ እዛው ነው ገንዘቡ የምቀበለው። እንደዚህ ገንዘብ መቆራረጥ ምናምን አይመቸኝም። በቃ ሙሉውን መቀበል ካለብን ሙሉውን እዛው ስራውን ሰርቼ እሱ የሚፈልገውን እቃ አመጣለታለሁ። ገንዘቡንም እዛው ሙሉ እንዲከፍለኝ
በቃ ችግር የለውም እኮ፣ እሱን እኮ ከእሱ ጋር እኮ ነው የምትነጋገሩት አንድ ላይ።
አይ ብዙ ስራዎችን ሰርቼ አውቃለሁ፣ ግን በገንዘብ ምክንያት ከብዙ ሰዎች ጋር ተጋጭቻለሁ እና በዚህ የተነሳ አልፈልግም።
ይኸውልህ፣ ሰውየው አንደኛ ነገር የገንዘብ ችግር ምናምን የለበትም።
ሰውየው?
ይሄ የገንዘብ ችግር የለበትም።
እሺ።
እና የምትፈልገውን እሱ ዋና ፋይሉን ነው የሚፈልገው፣ ገብቶሃል? ብዙ መስዋዕት የከፈለበት ፋይል ነው። በጓደኛው ነው የተቀማው፣ ገብቶሃል? የጓደኛው ቤት ነው አሁን የምትገባው አንተ።
ሰውየው?
ቁልፉ ምናምን ተዘጋጅቷል።
ሁሉም ነገር አልቋል።
ሁሉም ነገር አልቋል።
አይ እኔ ከዚህ በፊትም ብዙ ስራዎችን ሰርቻለሁ፣ ግን በገንዘብ በኩል ነው ብዙ ሰዎች ጋር የምጣላበት ነገር በገንዘብ በኩል ነው።
አዎ። Okay።
ቅድሚያ ልክፈል ኋላ ልክፈል ምናምን የሚባል ነገር የለም። በቃ ስራውን እሰራለሁ፣ የሚፈልገውን ነገር ቤት አመጣለታለሁ።
አዎ።
ገንዘቡን ግን ሙሉን እንዲሰጠኝ ነው የምፈልገው። እንደዛ ከሆነ ችግር የለውም። ስራዬን ጠንቅቄ የምሰራ ሰው ነኝ።
በቃ አብሽር፣ ችግር የለውም። ቆይ እኮ አንተ ምን ያህል ትቀበላለህ? አሁን አንድ ቤት ነው፣ ቁልፉ ምናምን ተዘጋጅቷል።
እሺ።
ቁልፍ ተዘጋጅቷል። ዛሬ ገንዘቡን አንድ ላይ ከተስማማችሁ ቁልፉ ይሰጥህና ወደዛ መሄድ ነው ቀጥታ።
ችግር የለም። የገንዘብ ጉዳይ እሱ ጋር ችግር ከሌለበት እኔ
ምን ያህል ትቀበላለህ? ምን ያህል ነው የምትጠይቀው አንተ?
ያው ይሄ ከበድ ያለ ስራ ነው እና አንድ 50,000 ብር ጠይቀዋለሁ።
50,000 ብር?
አዎ።
እሺ፣ ቆይ እሱ እዛ እናወራለን።
ምክንያቱም ስራው ከበድ ይላል። ቤት ለቤት ነው የምትገባው። የተቀመጠበትን ካዝና ስር ምንም ስር የሚሆኑ እዛን ከፍተህ ነው የምትወስደው። ምን የምትለው ትንሽ ከበድ ያለ ስራ ስለሆነች።
ፖስታ ነው እኮ፣ የሆነች ፖስታ።
ፖስታም ብትሆን አዋቂ ስትገባ ፖስታ ዝም ብሎ ሜዳ ላይ አይቀመጥም መቼም።
ወረቀት።
ሸቅ አድርጎ ነው የሚያስቀምጠው። ስራውን ለእኔ ተወው፣ ግን ያው ገንዘብ እንትን መደራደር እንችላለን።
Hello Hello፣ ወዬ አግኝቼዋለሁኝ። አዎ አብሬው ነኝ፣ አብሬው ነኝ። እንምጣ ወደዛ። እሺ እሺ እሺ፣ እንመጣለን።
ሰውዬው ነው የደወለልህ?
አዎ።
ምን አለ?
መምጣት ትችላላችሁ።
ችግር የለም።
ቤተሰብ እንግዲህ እዚህ ጋር ቀጥታ የኔ ሰዎች ወደሚገኙበት ቦታ ነበር ይዤው የሄድኩ የነበረው እና እንግዲህ እዛም ከወሰድኩ በኋላ ነገሮችን በተሳካ ሁኔታ ለማድረግ ሞክሬያለሁኝ። ለማንኛውም እስከ መጨረሻው ድረስ አብራችሁን ቆዩ።
ወደ ነው የምትወስደኝ አንተ?
ራቀብሽ አይደለ?
በእናትህ በጣም ራቅ እንጂ ኧረ ራቀ ብቻ ነው።
ያው ደርሰናል። እዚህ ነው። እሺ ዱብ በይ እዚህ ጋር።
እንዲህ አይነት ቦታ ነው ለሚገናኘው ማለት ነው።
ለ privacy ሲባል ነው። እሺ።
ኧረ ምንድን ነው ፌዴራል? እሺ አሁን ምን ያደርጋል እዚህ ጋር ፌዴራል?
ና ና ና ና አይደለም፣ ና ና ና ና አይደለም።
ምን ያደርጋል ፌዴራል? አሁን እዚህ ጋር እናውራ ብለኝ አይደል እንደ የመጣሁት?
የሰራ ወንጀል አለ?
አዎ ልክ ነህ።
የሰራ ወንጀል አለ?
ምንም የሰራሁት ወንጀል የለም።
እና ፌዴራል ለምን ትፈራለህ?
ታዲያ ለምንድን ነው የምትፈራው? ና በቃ።
ስራ እንስራ ብሎ ነው እኛ ያመጣኝ።
እሺ ና
ለስራ ብላ አይደል እንደ ያመጣኝ እዚህ ጋር እንደዛ።
እና የሰራ ወንጀል ከሌለ ለምን ትፈራለህ?
ኧረ brother ምንም አይደለም።
ዝም ብለህ
እንደ ስራ ብሎ ነው የጠራኝ ሲጀመር።
ና ግባ፣ ቁጭ በል።
ለስራ ብላ አይደል እንደ አንተ የጠራኸኝ? ምን አይነት ነገር ነው እዚህ ጋር ምን ያስፈልጋል እንደዚህ አይነት ነገር?
ስራ እንደዚህ አይነት ነገር ነው። ሁሌ እንደዚህ አይነት ስራ የምትሰራው?
ምን ስራ እሰራለሁ? ስራ እንስራ ብለኝ አይደል የጠራህ? ኧረ እንደዚህ አይነት ነገር ሰርቼ አላውቅም እኔ ሲጀመር። ኧረ
ወንጀል ማን ነው ከአንተ ጋር የሚሰራው?
የምን ወንጀል?
እስካሁን ድረስ ከማን ከማን ጋር ሰርተሃል እንደዚህ አይነት ነገር?
ኧረ እኔ ወንጀል ሰርቼ አላውቅም ሲጀመር። ኧረ አይ
እና ምን ልትሰራ ነው ወደዚህ የመጣው?
ስራ እንስራ ብለኝ አይደል እንደ አንተ ያመጣኝ? እንደዚህ አይነት ነገር ያስፈልጋል እንዴ ሲጀመር?
ፎቶ ያለበት ስልክ አንተ፣ ፎቶ ያለበት ስልክ ይኸውልህ፣ ከብዙ ትግል በኋላ ነው አንተን ያገኘ ነው። እሺ
ስራ እንስራ።
ከብዙ ትግል በኋላ ነው አንተን ያገኘ ነው። እቺ ልጅ ታውቃታለህ?
ከየት አገኘ?
እ?
ፎቶውን ከየት አገኘ?
ታውቃታለህ ወይ ነው የተባልከው?
ከየት አገኘ? አላውቃትም።
አታውቃትም?
አዎ።
እንካ ያዘው። አታውቃትም አይደለ? ይኸውልህ ይኸውልህ አሁን እዚህ ጋር የጠራው ለምንድን ነው?
አላውቃትም።
አንተ ምንም ነገር አታውቅም፣ ከኋላ ያዘዘ ሰው አለ ብለህ ነው አንተን እዚህ የጠራው። ገብቶሃል? ግን እዚህ ጋር አንተ ምንም ነገር የማትናገር ከሆነ ይኸው የህግ አካልም አለ የኔ ሰዎችም አሉ።
ምንም አውቀው ነገር የለም። እኔ ሲጀመር ምንም አውቀው ነገር የለም።
ምንም የምታውቀው ነገር የለም። ይኸውልህ አሁን እዚህ ጋር የምጠይቅህ ምንድን ነው፣ እቺ ልጅ ለምን እንደደበደብካት፣ ማን ደብድባት ብሎ እንደደበደብካት ምክንያትም ምንድን ነው?
ማንን የደበደብኩት?
ማንስ ነው የላከ ልጅቷን?
ማንን የደበደብኩት እኔ? ኧረ እኔ ምንም አውቀው ነገር የለም። ስራ እንስራ ብለኝ ነው የመጣሁት። እዚህ ጋር ምንም አውቀው ነገር የለም።
እኮ ምንድን ነው የምትሰራው? የሰው ቤት መግባት አይደለ? የዛኔ ቁልፍ ከየት አምጥተህ ነው ወደ ቤት የገባው? ልጅቷ ጋር በየት በኩል ገባ? ቁልፉን ከየት አባ መጣ? ለምንስ ደበደብካት? ይህንን ብቻ ነው ከአንተ የምንፈልገው እኛ፣ ይህንን ብቻ። አይ መንገር አልፈልግም የምትል ከሆነ
እኔ ምንም አውቀው ነገር የለም።
አንተ ይኸውልህ አንተ ከደበደብካት በላይ ልንደበድብህና ልናሳምንህ እንችላለን።
ሲጀመር አልናገርም።
እውነቱን በዛ መንገድ ማውጣት እንችላለን።
በመተዋወቅ ስራ እንስራ ብለኝ አይደል ያመጣኝ? ምንም አውቀው ነገር የለኝም።
እኮ እማቅህ እኮ በእንደዚህ አይነት ስራ ነው። ይሄንን ስራ እንዳደረግ ስለማቅ ነው የጠራው። አይ አይሆን የምትል ከሆነ ና
በቃ እንደዚህ አይነት ነገር አያስፈልግም።
አትልም ትናገር።
እናገራለሁ፣ እናገራለሁ፣ በቃ እናገራለሁ። በቃ እንደዚህ አይነት ነገር ያስፈልጋል፣ እናገራለሁ። በቃ።
በጉልበትና በኃይል ነው የምታምነው አንተ።
አይደለም ስራ እንስራ ብለኝ ያመጣኝ። በቃ እንደዛ እኮ በቃ እናገራለሁ። በቃ።
ልጅቷን እንደመታሃት አንተን መምታት እችላለሁ እኔ እኮ።
ትችላለህ። ማን ይከለክላል?
ግን እኔ ያንን ማድረግ ስላልፈለግኩ ነው። ገባ? አንተ እዚህ ጋር እኮ ታዘ ነው አይደለ? ታዘ ነው አይደል? ከኋላ እኮ ሰው አለ። ያ ሰው ማን ነው? እኛ እኮ እሱን ነው ማወቅ የፈለግነው። ማን ነው? ምንድን ነው? ንገረኝ። ይህንን ብቻ ንገረኝ አንተ።
በቃ እናገራለሁ።
እሺ ማን ነው?
ተመስገን የሚባል ልጅ አለ እና ተመስገን የሚባል ልጅ አለ።
ተመስገን። ማን ነው ተመስገን?
ተመስገን እዛ የቤታቸው ልጅ ነው። እኔ እዛ ሰፈር በቃ የቤታቸው ልጅ እንደሆነ ነው የማውቀው። ሌላ ነገር አላውቅም።
ቆይ እንካ ይሄንን ያዝ አንዴ። ተመስገን
ተመስገን የሚባል ልጅ አለ።
የት ነው ያለው?
እዛ የቤታቸው ልጅ መሆኑን ነው የማውቀው። ምን እንደሆነ አላውቅም።
የቤታቸው ልጅ ነው።
አዎ እዛ ቤት ነው የማውቀው። እሱ
ስትገባ ለሁለት ነው የገባው እዛ ቤት። ከተመስገን ጋር አይደለም አይደል የገባው? ከማን ጋር ነው የገባው?
ጓደኛ አለኝ አንዴ ክለብ guard ነት የሚሰራ ጓደኛ አለኝ። ክለብ guard ነት የሚሰራ ጓደኛ አለኝ። ከእሱ ጋር፣ አዎ ከእሱ ጋር ነው የገባው።
ጋርድነት። ስሙ ማን ይባላል?
ምንቴ ይባላል።
ተመስገን የሚባለው የቤታቸው ልጅ ነው።
ተመስገን የቤታቸው ልጅ ነው። እዛ ቤት ነው የሚኖረው። እንደዛ ነው የማውቀው።
ሌላ ማውቀው ነገር አለ?
እሺ ምን አድርጉ ብሎ ነው እንዴት ደበደባት?
እሱንም በቃ በዚህ ሳምንት ወደ መንገድ ወጣለሁ ምናምን አለ። የቤቱን ቁልፍ ሰጠን።
ወደ መንገድ እሺ።
መንገድ ወጣለሁ አለኝ። ከዛ 40 40 ሺህ ብር ቅድሚያ ክፍያ ሰጠን። ስራውን ካጠናቀቃችሁ በኋላ 60 60 ጨምርላችኋለሁ አለን።
እሺ።
በዛ ቁልፉን ሰጠን። ምን አለን? በእሱ አማካኝነት ነው ገብተን ይሄን ነገር ያደረግነው። ተመስገን ነው ይሄን ነገር ነው የሚያደርገው።
60 60 ሺህ ብሩን ተቀብሏችኋል አሁን እናንተ?
40,000 ብር ነው የተቀበልነው። 60ውን ስራውን ከጨረስን በኋላ ነው የምትወስዱት ተብለናል።
እና አሁን ሰጥቷችኋል?
40ውን ሰጥቶናል፣ 60ውን አልሰጠንም።
60ውን አልሰጠንም።
60ውን አልሰጠንም።
60ውን እስከ መቼ ነው ጠብቁ ያለ ያለ?
ቤቱ ከተሸጠ በኋላ ነው። ቤቱ ሰሞኑን ይሸጣል ብሎናል። ከተሸጠ በኋላ 60ውን ከፍላችኋል ብሎናል። ያን የጠበቅን ነው።
ቤቱ ከተሸጠ ነው።
ቤቱ ከተሸጠ ነው ከፍላችኋል ያለው። መሸጡ አይቀርም ያለን።
መሸጡ አይቀርም።
አዎ።
ስለዚህ እሱ ሀሳቡ ቤቱን አሽጦ እሷን አስደብድቦ ቤቱን ማሸጥ ነው።
አዎ እንደዛ ነው። በቃ ሀሳቡ እንደዛ ነው። እኛ እሷን አስፈራርተን እንትን እንድንል ነው በቃ ነገሮችን እሱ እንደዛ ያደረገው።
የዛኔ ወዴት ነበር ወደ መንገድ ወጣ ያለው? የት ሀገር ነበር የሚሄደው?
ወደ ሾኔ ነው መሰለኝ። ወደ ሾኔ ሄዳለሁ ነው ያለኝ።
ሾኔ።
አዎ ሾኔ።
እሺ እዛ ስትገቡ በምን ነበር የመታችኋት እናንተ እሷን?
ማን ልጅቱን?
አዎ።
ልጅቱን ያው ጓደኛዬ ጋር ድነት የሚሰራ ከኋላ ነቃት። እኔ መጣሁና ራሷን እንድትስት አደረኳት።
በምንድን ነው ራሷን እንድትስት ያደረጋት?
ማጅራቷ ላይ በዱላ ነው የመታነው።
ማጅራቷ ላይ?
አዎ።
እስቲ ቆይ ቀና በላይ ህፃን ልጅ 15 ዓመት ልጅ የ15 ዓመት ልጅ ማጅራቷ ላይ በዱላ ነው የመታት?
በዱላ ነው የመታነው።
ከየት አመጣ ይሄንን ድፍረት? ይሄንን ድፍረት ከየት አባ ነው ያመጣው አንተ?
ያው እኛ የቤቱ ልጅ ስለሆነ ያው የገንዘብ ነገር ነው። በቃ እሱ ያቀረበልን ገንዘብ አሪፍ ስለሆነ በቃ ስራውን መስራት አለበት ብለን ስላሰብን ነው።
ወጣት አይደለ አንተ? ሰርተህ አትበላም?
ቀና ብለህ አውራው።
ኧረ ምንም እኮ
በስነ ስርዓት አውራኝ፣ ቀና በል።
ምንም አያስፈልግም እኮ በቃ ያው ገንዘቡ ነገር ነው። በቃ 40 40 ሺህ ብር ሰጠን፣ 60 ሺህ ብር ነው ጨምራለሁ ሲለን በቃ የገንዘቡ ነገር ሆነና ሄደን ማይሆን ነገር ነው ያደረገው።
እሺ በተደጋጋሚ ወደ ልጅቷ ስልክ text እየላከ ያለው ማን ነበረ?
እኔ ነኝ።
አንተ ነህ?
አዎ።
እሱ አሁን ስልኩ አንተ ጋር ነው ያለው? ያኛው ስልክ 24 ቤቱ SIM card አንተ ጋር ነው ያለው?
አዎ እኔ ጋር ነው። እኔ ጋር ነው ያለው።
እሺ እሱን ስልክ ልትሰጠን ትችላለህ?
አዎ።
የት ነው ያለው?
ኪስ ውስጥ ነው።
እዛ ጓደኛዬ ጋር ምንቴ ይባላል ነው። ይሄ አሁን የኔ ስልክ ነው ያለው።
ምንቴ ማለት ከአንተ ጋር እንትን ያለው ነው?
ክለብ ጋርድነት ይሰራ ያልኩህ ልጅ ነው። እሱ ጋር ነው የሰራ ነው ስራው።
አንዳንድ ነው።
ስለዚህ አሁን አንተ ይሄ አንተ ስልክ ይሄ እዚህ ውስጥ ያለው አንተ ስልክ።
ይሄ የኔ ስልክ ነው።
እሺ አሁን እኛ ቅጣቱን ማግኘት አለበት እዛ ነው ቅጣቱን ማግኘት አለበት። ስለዚህ
ኧረ አያስፈልግም እኮ brother፣ አያስፈልግም እኮ ምንም የሚያስፈልግ ነገር እኮ የለም።
ምንድን ነው ያስፈልግም
በቃ ሁሉን ነገር በግልጽ ተናገርኩኝ አይደል? ለገንዘብ ሲል ነው ነገሮችን አደረኩ።
አንተ
ኧረ brother አያስፈልግም እኮ ምንም አያስፈልግም እኮ በቃ ለገንዘብ ሲል ነው ሁሉን ነገር ያደረግኩት እኔ።
በግልጽ ስለተናገርክ ገንዘብ ነፃ የማያወጣ ከሆነ እናየዋለን። እስኪ አንተ ገንዘብ ነፃ ያወጣል።
ኧረ brother ምንም አያስፈልግም እኮ ለገንዘብ ብዬ እኮ ነው። ኧረ ምንም አያስፈልግም እኮ ለገንዘብ ብዬ እኮ ነው። ኧረ brother በእናትህ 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 ለገንዘብ ብዬ እኮ ነው ሁሉን ነገር ያደረግኩት።
አባ አታሳስተኝ። እሺ።
ኧረ በእግዚአብሔር ምንም አያስፈልግም እኮ።
ተው ተው ተው።
አልደግሞም በቃ አልደግሞም በቃ እሺ አልደግሞም በቃ።
ተነስ ተነስ።
ይቅርታ በቃ አልደግሞም። እሺ ይቅርታ በቃ እሺ ይቅርታ አልኩኝ አይደል እንዴ?
ተው ተው ተው።
ይቅርታ በቃ እሺ ይቅርታ አጥፍቻለሁ። እሺ ይቅርታ በቃ።
ተነስ። ይቅርታ እኮ አሁን አይደለም እኮ አሁን አይደለም። ልጅቷን ደብድበህ እንደዚህ
ምንም አያስፈልግ ነገር አይደለም እንዴ? ኧረ
No no፣ ለፉ ለፉ እናንተ።
ምንም አያስፈልግም።
ቤተሰብ እንግዲህ ተመልሰናል። የዛሬ ቪዲዮአችን እንግዲህ ያያችሁትን ይህን ይመስል ነበረ። ያው እንግዲህ ቃሉን እንደሰማችሁ ነው። በቅርበት ሄጄ ልጅቷን ለማናገር ሞክሬ ነበረ። ልጅቷ ያለችን ተመስገን የሚባለው ሰውዬ ከእነሱ ጋር እንደሚኖርና አክስታቸው ወደ ውጭ ከመሄዷ በፊት እሱን ነበረ ባደራ ቤት ውስጥ አስቀምጣ የሄደችው። እሷ እንደነገረችኝ ከሆነ ይህ ተመስገን የሚባለው ሰውዬ ከ10 ዓመት በላይ እነሱ ቤት ውስጥ ቆይቷል። ለማንኛውም ተመስገንም አብሮት የነበሩት ሁለት ልጆችም በቁጥጥር ስር ሊውሉ ችለዋል። በዚህ ጉዳይ አዲስ ነገር ሲኖር ተመልሼ መጥቼ የማሳውቃቸው ይሆናል። ቀጣይ እንግዲህ በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace።